ስመረመር ነገሩኝ። እዚህ እንትን አንገትህ ላይ ያለ ነገር ነው ያለው፣ እሱ ቢታከም ትድናለህ፣ ተስፋ በጣም ብዙ ነው ያለው አሉ። እንግዲህ
እንዴት አልሰማንም እኛ ምናምን ብለዋል። እና አይ አይደለም፣ ትናንት መጥቶ አይቶት ሄደ። እና እንዲህ አይነት ነገር አለ። በጣም አጋን ነው ያወሩታል አንዳንዶቹ። እኔም ፌስቡክ ላይ አይቻለሁ። ግን የተባለው ነገር አዝኛለሁ።
በአርቲስትነት የበሽቃለሁ። እስከ መቼ ነው እየለመን የምንኖረው? እስከ መቼ ነው እንትን የምንለው? በቃ
ሆስፒታል ሄድን ማታ እና ተመርምሮ ምንም በሽታ የለብህም ነው ያሉት። እንደውም ምንም በሽታ የለብህም አሉት እና ምንም በሽታ የለበትም፣ ጤነኛ ነው። ግን አሁንም እንደነገርኳችሁ ይሄ የእግሩና የእጁ ነገር
ብዙ የሚያመኝ ነገር አለ። ብዙ እግሮቼ አንዳንድ ጊዜ አልሰራም ይላሉ፣ ይጎትታሉ፣ እጄ አልንቀሳቀስ ይለኛል። አሁን የመጨረሻው ጨራሽ ሁለት ጣቶቼ ስፈልጋቸው አይሰሩም እና ለመጉረስም ለመብላትም አይጨብጡልኝም።
አካባቢ ላይ ያሉ ሰዎች በቀደም ስመጣ ጠብቀው ምንድን ነው የምንሰማው? እኛ እሱን የምናየው ሲወጣ ሲገባ ነው፣ ጤነኛ ሆኖ ነው። ግን እየሰማን ያለነው ነገር ምንድን ነው ብለው እንደገና እዚህ ጎረቤቶች የራሱ ጠብቀው በቀደም ነው ወደ ግቢ ስገባ ጠየቁኝ።
ተናግሬም ባይሰጡኝ የሚቀሩ በጣም አዝን ነበር ብዬ አስባለሁ። በሽታው ብዙ ለውጥ አይመጣም። መድኃኒቱ ትንሽ ፋታ ይሰጥ እንደሆነ እንጂ ለውጥ አያመጣም። ከበሽታው ጋር አንተ ትቆያለህ። በቃ ለምደኸው ተለማመደው እንጂ የሚለወጥ መለወጫ ነገር የለውም አሉ። ምርጡ ገበታ ነው የሚባለው።
አዎ፣ ምርጡ ገበታ ላይ።
እዛ ላይ ስንቀርብ ሽመላሽ ተነስቶ እሱ እየደበቀ ነው፣ አሞታል፣ የምታደርጉት ነገር ካለ አድርጉ ብሎ
በግልጽ ተናገረ።
አንዳንዶች እንደውም ፌስቡክ ላይ comment ሲጽፉ ስዩሜ አንገቱን አይደፋም፣ ስዩሜ አያለቅስም፣ መቼም አያለቅስም ብለው ጽፈዋል። እንዲህ እያላችሁ ስሙን አታጥፉ ብለው።
ሲያምህ ነው በኋላ ሴትዮ አሉ ሆስፒታል መሄዴ ነው አሉ። ምን ነው ስሏቸው ለበሽታ የስም ላሰጠው አሉ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆቻችን እንደምን አላችሁ? ከሰሞኑ በፌስቡክ ላይ የምንመለከታቸው አንዳንድ ውዥንብሮች ተመልክተን ነበረ። የዚህ የፌስቡክ ውዥንብር ደግሞ መነሻ የሆነው የአርቲስት ስዩም ተፈራ ሕይወትን እጅግ በጣም የሚያሳዝን ነገር ተፈጥሯል ብለው በተለየ ሁኔታ ታሟል፣ እጅግ በጣም የኢትዮጵያ ሕዝብ ድረሱልኝ ብሏል። በጣም ቅስሙን የሰበረ ፎቶግራፍም እየተለጠፈ በሚያሳዝን ሁኔታ ፎቶግራፍ ተለጥፎ ተመልክተን ነበረ። እንደዚህ አይነት ጉዳዮችን ስንመለከት እኛም እንደ አንድ ሚዲያ እጅግ በጣም ደነገጥንና አርቲስት ስዩም ተፈራ ወደሚኖርበት መኖሪያ ቤት እንግዲህ በተለምዶ ራስ አምባ ወይም ደግሞ ግንፍሌ አካባቢ በሚኖርበት መኖሪያ ቤት በመገኘት ከአርቲስት ስዩም ተፈራ እንዲሁም ደግሞ ከውዱ ባለቤቱ ደግሞ ከወይዘሮ ሙሉ ጋር ያደረግነው አጠር ያለ ቆይታ እንድትከታተሉ እንጋብዛለን። ይህንን ዩቲዩባችንን share፣ subscribe እና like እንድታደርጉ እንጋብዛለን። ከአርቲስት ስዩም ተፈራ ጋር ያደረግነው ቆይታ እንድትከታተሉ በአክብሮት እንጋብዛለን። አብራችሁን ሁኑ። አርቲስት ስዩም ተፈራ የቲቲቪ ኢትዮጵያ ልዩ እንግዳችን ሆነ በመገኘት በጣም ከልብ አድርገን እናመሰግናለን። ከሰሞኑ የተለያዩ ማህበራዊ ሚዲያዎች ላይ በጣም በጠና ታሟል፣ እጅግ በጣም ችግር ውስጥ ነው የሚሉ ነገሮችን ሰማንና እኛ ደግሞ ይሄ ነገር ምንድን ነው ጉዳዩ፣ ምን ችግር አጋጥሞት ነው የሚል ጥያቄ ይዘን ነው እንግዲህ መኖሪያ ቤት ድረስ እንግዲህ ተገኝተን ፈቃደኛ ሆነ ቃለ መጠይቁን የተባበርከንና ይህንንም ስላደረክልን ከልብ እያመሰገንን ከሰሞኑ ያሉት እንደው የፌስቡክ ጉዳይ መረጃው እውነት ተገቢ ነው? ተገቢ የሆነ ችግር አጋጥሞሃል? እስኪ ከሱ ብንጀምር።
አንዳንድ ጊዜ ነገርን አግንኖ መናገር እንድትደመጥም ያደርግሃል። አይደለም ጮክ ብለህ ስትናገር በግድ ትደመጣለህ። ዝም ብለህ በለሆሳስ ብትናገረው ሊያልፍ ይችላል። አንዳንድ ጊዜ ፌስቡክ እንደዚህ አይነት ማጋነን ነገሮች አሉት። ስሙን የኛ የተሻለ ነው ለማለት ነው እንግዲህ እንደሱ ነው። ግን መነሻ አለው ማለት ቢያንስ ከዛሬ 6 ዓመት ወይ 7 ዓመት ድረስ ሊሆን ይችላል። ከ5 ከ7 የኔ ነገር ቁጥር ስለማይሆንልኝ ነው። ታምሜ ነበርና ታምሜ ተመረመርኩ። ነርቭ አሞሃል አሉኝ። ታከምኩ። እየታከምኩ እያለሁ እንዴት ነው ሲባል አይ 400,000 ብር አምጣና ውጭ ሄደህ ታከም፣ አለዛም እዚህም ደግሞ ይቻላል ብለው አሉኝ።
የውጭን ሳስበው 400,000 ብር ለእኔ በጣም ከፍ ያለ ነገር ነው። ግን እዚሁ ደግሞ ልታከም ባስብ ስዩም እንዳትሞክረው፣ እዚህ እንዳትሞክረው አሉኝ፣ አስፈራሩኝ። ስለዚህ ከሁለቱም ጫፍ ውስጥ አልሆንኩኝም። ያደረኩት ነገር ምንድን ነው? በቃ ለእግዚአብሔር ተውኩትና እግዚአብሔር እንዳደረገ አድርገኝ ብዬ ሕክምናውንም ተውኩት፣ ማንኛውንም ነገር ተውኩ። ይቅርታ፣ ዝናብ መጥቶኝ ደግሞ ይኸውልህ ከነርቡ በላይ እንዲህ እያስቸገረኝ ነው እና
ሳል ያጋጠመ?
ሳል ሳይሆን ያው ዝናብ መጥቶኝ ዝናብ መጥቶኝ ነው፣ ብርድ በለው እንደሱ።
ብርድ ነገር ነው።
እና አሁን እንግዲህ ከዛ በኋላ ሁለቱንም ትቼ እግዚአብሔር እንዳደረገ አድርገኝ ብዬ በቃ ዝም ብዬ ዋጥኩት። ደግሞ ሌላ ዶክተር ጋር ሲሄድ ተክለ ሃይማኖት በነጻ ፈቅደውልኛል እንድታከም፣ እግዚአብሔር ይስጣቸው። እነሱ ጋር ሲሄድ በሽታውን እንግዲህ አንተ በሽታው ብዙ ለውጥ አይመጣም፣ መድኃኒቱ ትንሽ ፋታ ይሰጥ እንደሆነ እንጂ ለውጥ አያመጣም። ከበሽታው ጋር አንተ ትቆያለህ፣ በቃ ለምደኸው ተለማመደው እንጂ የሚለወጥ መለወጫ ነገር የለውም አሉ። እንግዲህ እንዲያ ከሆነ በሽታውን ችየው ልኑር አልኩ። ብዙ የሚያመኝ ነገር አለ። ብዙ እግሮቼ አንዳንድ ጊዜ አልሰራም ይላሉ፣ ይጎትታሉ፣ እጄ አልንቀሳቀስ ይለኛል። አሁን የመጨረሻው ጨራሽ ሁለት ጣቶቼ ስፈልጋቸው አይሰሩም እና ለመጉረስም ለመብላትም አይጨብጡልኝም። እየበዛ እየበዛ መጣ ማለት ይታይብኝ ጀመረ። ስራመድም ይታወቅብኝ ጀመር። ግን አንዳንዶቹ ነገር የማይሉትም ለጥቂት ሰዎች ደግሞ ምን ሆነ ያመዋል ይሉኛል። አዎ ቆየው እኮ እያልኳቸው እንደዚህ ቆየው። በአጋጣሚ ሆኖ ቴሌቪዥን ምርጡ ገበታ ነው የሚባለው።
አዎ፣ ምርጡ ገበታ ላይ።
እዛ ላይ ስንቀርብ ሽመላሽ ተነስቶ እሱ እየደበቀ ነው፣ አሞታል፣ የምታደርጉት ነገር ካለ አድርጉ ብሎ
በግልጽ ተናገረ።
እኔ አላሰብኩም። እኔማ ከበሽታዬ ጋር አብሬ ልኖር ወስኜ ነበር እና እንደዚያ ሆኖ ነው የተጋለጥኩትኝ። ከዛ እንግዲህ ህዝቡ ደግሞ እንግዲህ በእውነቱ ደግሞ ይሄ መደረጉም ደስ ብሎኛል። እኔ ሰው ይሄን ያህል ይወደኛል ብዬም አላስብም። ሰው ይሄን ያህል ያስብልኛል ብዬም አላስብም። በእውነቱ እጅግ በሚገርም ፍጥነት እጅግ በሚገርም ነገር ነው ፍቃዱን ያሳየኝ። አመሰግናለሁ። የኢትዮጵያ ሕዝብ ገር ነው ይባላል፣ የዋህ ነው ይባላል፣ ሰጪ ነው ይባላል። እንግዲህ
ሙሉ ስዩም እባላለሁ።
ሙሉ ስዩም ማለት የአርቲስት ስዩም ተፈራ ውድ ባለቤት። ስላገኘንሽ በጣም ደስ ብሎናል። እንግዲህ ከሰሞኑ የፌስቡክ አንድ መረጃ በጣም እኛም አስደነገጠን እንደ አንድ ሚዲያ። ፌስቡክ ላይ እንደምናየው በጣም አርቲስት ስዩም ታሟል፣ በጣም ህዝቡን መጠየቅ ይከብደዋል፣ በጣም ተቸግሯል፣ በጣም ብዙ ነገሮችን ስናይ ነበር እና ይሄ ጉዳይ እውነት እንደሚባለው በተግባር ላይ አለ? እስኪ እሱን ነገር እንደው ግልጽ እንድታደርጊልን ፈልገን ነው ሙሉዬ።
የተባለው በጣም ተጋኗል እየተባለ ያለው ነገር በእርግጥ ያመዋል፣ ግን ይህን ያህል የተጋነነ ነገር አይደለም። በተለይ ብርድ ሲሆን፣ ኃይለኛ ብርድ ሲሆን፣ ቅዝቃዜ ሲሆን ያመዋል። በተረፈ በጣም ጤነኛ ሰው ነው እሱ፣ ደህና ነው። ምንም ነገር አሞት ባለፈው የሆነ ትንሽ አሞት ሆስፒታል ሄድን ማታ እና ተመርምሮ ምንም በሽታ የለብህም ነው ያሉት። እንደውም ምንም በሽታ የለብህም አሉት እና ምንም በሽታ የለበትም፣ ጤነኛ ነው። ግን አሁንም እንደነገርኳችሁ ይሄ የእግሩና የእጁ ነገር ሐኪምም በተለያየ ጊዜ ተመርምሯል። ተመርምሮ ግን ያሉት ምንድን ነው? የነርቭ ችግር ነው ይሄ፣ አብሮ የሚቆይ ነገር ነው። ስለዚህ ራስ ትሪት አድርገው እንጂ ሚድን አይነት አይደለም ብለውታል። ግን ያው ጥንቃቄ አድርግ፣ የሚያስፈልገውን ነገር አድርግ፣ ህመም ሲሰማ ማስታገሻ ብለውታል። እንደውም ብዙ ጊዜ መድኃኒት አይጠቀምም እሱ አይጠቀምም። አሞት እንኳ የታዘዘለት ጊዜ የተወሰነ ወስዶ አይጠቀምም ብዙ። እና እኛ የምናውቀው ጤነኛ ነው። አካባቢ ላይ ያሉ ሰዎች በቀደም ስመጣ ጠብቀው ምንድን ነው የምንሰማው? እኛ እሱን የምናየው ሲወጣ ሲገባ ነው፣ ጤነኛ ሆኖ ነው። ግን እየሰማን ያለነው ነገር ምንድን ነው ብለው እንደገና እዚህ ጎረቤቶች የራሱ ጠብቀው በቀደም ነው ወደ ግቢ ስገባ ጠየቁኝ። በቃ ይኸው እንደምትሰሙት ነው፣ እሱን እንደምታዩት ነው፣ ወሬው ደግሞ እንደሱ ነው አልኳቸው። ምን ሆኖ ነው እንዲህ የሚያወሩት ብለዋል። አንድ ወዳጃችን ደወለና እኔ ያላነሳውለትም ሲደውል ስልክ እና ለሌላ ለአንዲት ጓደኛ ደውሎ ምንድን ነው እሱ ችግሩ የሰማሁት ነገር እና ስዩሜ ታሟል አሉ። ሙሉም ስልኳን አታነሳ እና ሆስፒታል ተኝቷል ወይ በጠና ታሟል የተባለው ስልኳንም ስላላነሳችልኝ በቃ እኔ እንደሱ ጠርጥሬ ያለሁኝ በጣም ታሟል አሉ። የት ነው የተኛው? እንዴት አልሰማንም እኛ ምናምን ብለዋል። እና አይ አይደለም ትናንት መጥቶ አይቶት ሄደ እና እንዲህ አይነት ነገር አለ። በጣም አጋን ነው ያወሩታል አንዳንዶቹ። እኔም ፌስቡክ ላይ አይቻለሁ። ግን የተባለው ነገር አዝኛለሁ።
ሌላው አርቲስት ስዩሜ በጣም የሚገርመኝ ካንተ ባህሪ ብዙ ጊዜ ችግሮችህን ለራስህ የምታደርገው ነገር አለ። ችግርም ሲያጋጥም ምንም ሲሆን ለራስህ የምታደርገው ነገር ነው። ይሄ ነገር ደግሞ ህዝቡ ለምንድን ነው የሚቸገረው? እኔው ለራሴ ልቸገር ማለት አይጎዳህም? ውስጥ ያለውን ለህዝቡ መተንፈስ ለምንድን ነው ያቃተህ ለመናገር?
እንዲህ ነው። ምናልባትም እርግጠኛ ለመሆን ይሆን አላቅም። ተናግሬም ባይሰጡኝ የሚቀሩ በጣም አዝን ነበር ብዬ አስባለሁ። ምናልባት እሱ ሊሆን ይችላል ብዬ አስባለሁ። ግን በአመዛኙ ግን ከመቀበል ብሰጥ ደስ ይለኛል። በተፈጥሮ እንደዛ ነው ደስ የሚለኝ። ብሰጥ ደስ ይለኛል ከመቀበል። አንድ እሱ ነው። ሁለተኛው ነገር ደግሞ በአርቲስትነት የበሽቃለሁ። እስከ መቼ ነው እየለመን የምንኖረው? እስከ መቼ ነው እንትን የምንለው? በቃ የህዝቡም እወድሃለሁ ወይም እንወዳችኋለን ብሎ ነገር በአመዛኙ ውሸት ይመስለኛል፣ ወይም ጊዜያዊ ስሜት ይመስለኛል። ዘፈን ፊው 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 አድርገህ የምትተወው የለም አጨብጭበህ የእሱን አይነት ስሜት ይመስለኛል ፍቅሩ እንጂ ትክክለኛ ፍቅሩን ሲገልጥበት አላይም። ፍቅሩ የሚገለጠው ነገር አርቲስቱ እንዳይወድቅበት፣ አርቲስቱ እንትን እንዳይልበት ቢያደርግ ጥሩ ነገር። ለምሳሌ ልበል አሁን ክር ሲወጣ እኮ በአመዛኙ ኮፒ ነው የምትገዛው። ይሄ ማለት እኮ ስለ አርቲስቱ ጉዳይ አይደለም። አርቲስቱን ከወደድከውና ካደነቅከው ልትገዛው የሚገባው original ምክንያቱም እሱን የምትጠቅመው በዛ ጊዜ በዛች ብቻ ነው። ሌላ በምን ታገኘዋለህ? ጭብጨባ ገንዘብ አይሆን። እወዳለሁ ብሎ ማለት ምንም የሚጠቅመው ነገር የለም። ግን የሰራውን ማለት የሰራውን ስራ ግን ብትገዛው በጣም ቆንጆ ነገር ነው ብዬ አስባለሁ። ውጭ እኮ ፍቅራቸውን ለመግለጽ አንድ ሰው የሚገዛው 10 ይገዛል፣ 5 ይገዛል። ያ ማለት ለመስማት እኮ አንዱ በቂ ነው። ግን ፍቅራቸውን ለመግለጥ ነው የሚገዙት። ያ ገንዘብ ለነሱ ለሚወዱት ሰውዬ መኖሪያ እንደሚበጀው ያውቃሉና ነው። አንዳንድ ጊዜ እሱ ያበሽቀኛልም። እንግዲህ እንደሱ ይሆን ግን አልተናገርኩም። እውነት ነው።
አሁን ግን በመናገር ምን ስሜት ይፈጥርብሃል?
መቼም አንድ ነገር አለ። ዋናው ነገር ህዝብ እንደሚያስበኝ ህዝብ እንደሚወደኝ ሳቅ በጣም ነው የገረመኝ። ይሄን ያህል ይመጣል ብዬ አላሰብኩም። ይሄን ያህል ይጨነቃሉ፣ ይንሰፈሰፋሉ ብዬም አላሰብኩም። በተነገረ በጥቂት ደቂቃ ውስጥ ብዙ ሰው መልስ ሰጠ። በዛች ሰዓት ውስጥ ያን ያህል ሰው ሰምቶ እንትን ማለቱ በጣም ገርሞኛል። ደግሞ ብዙዎቹ ደንግጠው ነው፣ የምር ደንግጠው እና እነሱ ደንግጠው እንደሰሙት እኔ ደግሞ እነሱ በደነገጡት ደንግጫለሁ። ይሄን ያህል ያስቡኛል፣ ይሄን ያህል ይወዱኛል ብዬ ራሴም ደንግጫለሁ። እና እንደዛ ነው እንግዲህ የሆነው።
አሁን ላይ የነርቭ ችግር እንዴት ነው? በምን ሁኔታ ላይ ነው ያለው?
እንግዲህ መታከም ነው እንጂ በተረፈ አብረው ትኖራለህ ነው ያሉኝ። እንግዲህ እስካታከምኩ ድረስ አብረው ትኖራለህ ነው። አስቀያሚ ነው ነርቭ በሽታ ማለት። ተሻለ ስትለው ያምሃል፣ አመመኝ ስትለው ለቀቅ ያደርግሃል፣ ለቀቅ ያደርግ ስትለው ያምሃል። አንዳንድ ቀን የበለጠ እንዳትንቀሳቀስ ያደርግሃል። በተለይ ደግሞ ይሄ አሁኑ ክረምት ከቅዝቃዜው ጋራ በጣም በጣም ትልቅ ስቃይ ነበር። እንዳለ ይሄ ቀኙ part በጣም ነው የሚያሰቃየኝ ነበር። እንደዛ ነው።
እጆችና እግሮች ላይስ side effect አልፈጠረም?
እንዴ እሱ እኮ ነው ያለው ነገር። አሁን እኮ አንዳንድ ጊዜ እኮ ልበላም አልችልም። ሁለቱ ጣቶቼ ምግብ ለመያዝ ያቅታቸዋል፣ ያፈተልካሉ። ስለዚህ እንደ ሕፃን ልጅ ወደፊት
ሁለቱም እጅ ነው ወይስ አንዱ?
አይ ሁለት ጣቶቼ ናቸው።
ሁለት ጣቶች።
አዎ። ከዛ ነገሩኝ። አሁን እዚህ ጋር ባለ ነገር ነው። ዛሬ ተመርምሬ ነበር አንተን ከማግኘቴ በፊት ስመረመር ነገሩኝ። እዚህ እንትን አንገትህ ላይ ያለ ነገር ነው ያለው፣ እሱ ቢታከም ትድናለህ፣ ተስፋ በጣም ብዙ ነው ያለው አሉ። እንግዲህ ህዝቡ ይሄን ያህል መንገድ ከሰጠኝ እኔም ደግሞ መንገዱን አብሬ መጓዝ አለብኝ ብዬ ታክሜያለሁ ማለት ነው።
ምናልባት ይሄ የነርቩ መንስኤ ምንድን ነው?
በሽታ እኮ እየነገረህ አይመጣም። ዝም ብሎ እኮ ነው የሚመጣው። ብልግን ነው። ሲያምህ ነው በኋላ ሴትዮ አሉ ሆስፒታል መሄዴ ነው አሉ። ምን ነው ስሏቸው ለበሽታ የስም ላሰጠው አሉ። ካመመህ በኋላ ነው የበሽታውን ስም የምታገኘው። እና አመመኝ ሄድኩና እንደዛ መሆኑ ተነገረኝ።
ብዙ ጊዜ ቆይቶብሃል ማለት ነው?
6 ዓመት በላይ እንግዲህ እስከ 7 በሆነ፣ ከ5 እስከ 7 በሆነ ነው የታመምኩት።
ስለዚህ አሁን ይሄን ሕክምና ለማግኘት ወደ 400,000 ብር ገደማ ነው አሁን የሚያስፈልገው።
አይ ባለበት የቆመ ነገር ምን አለ? ሰማይ ብቻ ነው ባለበት እዛ ቆሞ ያለው። ለዚሁም ዋጋ እንግዲህ ምናልባት ወይ 3 እጥፍ ወይ 4 እጥፍ ሊሆን ይችላል የመጣው። የዛ ጊዜ 7 ዓመት በኋላ ዛሬ በየሳምንቱ ነው የሚያድገው ምንም ነገር ማለት እዚህ ብቻ በዓለም ውስጥ ያለው ነገር በሙሉ ተገለባብጧልና አላቅም ምን ያህል እንደሚጠበቅ እንግዲህ እንደዛ ነው።
አንዳንዶቹ እንደሰማሁት ደግሞ GoFundMe ም ተዘጋጅቷል የሚባል ነገር ሰምቼ ነበረ። እስኪ ስለ GoFundMe ይንገሩኝ።
እንግዲህ አንድ ወንድ ቅድም አብሮኝ የነበረው አክሊሉ የሚባለው መጥቶ ልክ ፌስቡክ እና አንተ እንደደነገጥከው ማንም ሰው እንደደነገጠው ግን ቶሎ ደወለልኝና ላግኝህ አለ። ተገናኘ። እራት ጋበዘኝና አጫወተኝ አጫወተኝ። በቃ ፈቃድ ሰጠሁት ማለት ማስተካከል እንዲችል ሰጠው። የባንክ እንትንና ወሰደ። ለልጅቷ ሚሚ ተስፋ የምትባላለች አሜሪካ ውስጥ የባንክ ኃላፊ ናት። እግዚአብሔር ባርካት ባለችበት ቀና ልብ ያላት ልጅ ናት አለኝ። እሷንም አስተዋወቀኝ ማለት በሱ አስተዋወቀኝ። ከዛ GoFund እሱ ተከፈተ። ወዲያውኑ ማታውኑ ደግሞ ለህዝብ ረጨው። እንግዲህ ታሟል፣ ስለዚህ የምትረዱ ሰዎች አለ። ወዲያውኑ ሰው ፈቃደኛ ሆኖ መላክ ጀመረ፣ ፍራንክ ማለት ነው።
አሁን እየደገፉ ነው ያሉት።
እንግዲህ እንደዚያ ነው።
እስካሁን ድረስ ምን ያህል እንዳው support ያደረጉ ሰዎች ይኖራሉ?
እንዲህ ብዙ ናቸው። እኔ አልቆጥረውም። ብዙ ናቸው፣ በጣም ብዙ ናቸው። በጣም እንግዲህ ደግሞ የሚቀጥለውም ብዙ ነው። አንዳንዶቹ በጥርጣሬም ያላደረጉ አሉ። አሁን እንግዲህ ምናልባት እርግጠኛ መሆኑን ሲያውቁ ደግሞ ይበልጥ ይረዳሉ ብዬ አስባለሁ። ለማንኛውም ከገንዘባቸው ይልቅስ ፍቅራቸው ይበልጥብኛልና ላደረጉልኝ መሳሳት፣ ላደረጉት የፍቅር አቀባበል በጣም በጣም ነው ደስ ያለኝ። ህዝቡ በጣም ነው የማመሰግነው። ፍቅር አሳይቶኛል፣ ያልጠበቅኩትን ነገር አሳይቶኛል እና እንደዛ ነው።
እዛ ምርጡ ገበታ ላይ ሲናገር ሰውየው ይመስለኛል፣ እኔ በጊዜው አልተከታተልኩም ነበር። አሞት እንደዛ ብሎ ሲናገር ጌቲ አዝኖ እንዲህ ብሎ ቁጭ ብሏል። ያንን እንትን አድርገው አንገቱን ደፋ አዎ፣ አንገቱን ደፋ፣ አለቀሰ አይነት ነገር ብለዋል።
አቀናብረውት ነው።
አንዳንዶች እንደውም ፌስቡክ ላይ comment ሲጽፉ ስዩሜ አንገቱን አይደፋም፣ ስዩሜ አያለቅስም፣ መቼም አያለቅስም ብለው ጽፈዋል። እንዲህ እያላችሁ ስሙን አታጥፉ ብለው እና ያለው ነገር ይሄ ነው እንግዲህ። እኔም እንደዚህ ነው የሰማሁት፣ ከውጭ ነው የሰማሁት እና በጣም ብዙ ወዳጆቻችን ይደውላሉ። ከውጭ ሰዎች ደውለዋል። ምንድን ነው እሱ? እኔ እንደውም እንደደበቁ ቤተሰቦቼ፣ የወንድሜ ባለቤት ደውላ ምንድን ነው እሱ ልጆቹ ተጨንቀዋል አለችኝ። የወንድሜ ልጆች ስዩሜ ምን ሆኗል? ለምን ደበቅሽን አሉ። አረ ደህና ነው፣ ጤነኛ ነው። ሰው የመሰለው ታሞ የተኛ በጠና የታመመ እንደዛ አይነት ነገር ነው የመሰለው። እና እንግዲህ ይኸው ነው፣ እንደዚህ ነው እናየው። ሰሞኑ እንደውም በቀደም ዝናብ መጥቶ ትንሽ ብርድ ነገር እንጂ ደህና ነው በጣም። አንዳንድ ጊዜ በጣም ደህና ይሆናል። እንደው ምንም ነገር ህመም ምናምን ሁላ የለም፣ አይሰማም። እንደነገርኳችሁ እንግዲህ ብርድ ምናምን ሲኖር እሱ ትንሽ ተጽዕኖ ያደርግበታል።
አርቲስት ስዩም፣ እንግዲህ ስላንተ ብዙ ነገሮችን መረጃ ሳገላብጥ አንድ በጣም ደስ ያለኝ ነገር አርቲስት ስዩም በመስጠት፣ በቀናነቱ፣ በተለይ ደግሞ በደግነቱ በጣም ይታወቃል። ደግነትና ቀናነት እንዴት ነው በአርቲስት ስዩም ቦታ ላይ እንዴት ይገለጻሉ?
እንጃ፣ ከታየብኝ ትልቅ ነገር ነው። ይሄ የምትላቸው ነገሮች ከታየብኝ ጥሩ ነገር ነው።
እነኚህ መልካም ነገሮች የሚወጡት ብዙ ጊዜ ሰው ከሞተ በኋላ የሞት ዕለት ነው የምሰማው። እንዲህ አይነት ነገር በሕይወት እያለሁ ከሰማሁ በጣም ደስ ይለኛል።
ከአንዳንድ ወዳጆች ወስጄ ነው።
እውነት ነው ሊኖረው ይችላል። ለእኔ ደስ ብሎኛል ማለት ነው። በዚህ ቀንና ስም መጠራቴ ደስ ይለኛል። ግን ደግሞ አያቴ ከዚህ በላይ ደግ ነበሩ፣ ከዚህ በላይ ተቀባይ ነበሩ እና የአያቴ ልጅ ነኝ፣ እወዳቸዋለሁ እና እሳቸውን ባህሪ ወስጄ ከሆነ በጣም ደስ ይለኛል። በጣም ደግ ሴት ነበሩ፣ መነኮሳት ናቸው። የእሳቸው ልጅ ነኝ፣ እሳቸውንም እወዳቸዋለሁ፣ እኔም እወዳቸዋለሁ፣ እሳቸውም ይወዱኛል። ባህሪያቸውን ወስጄ ከሆነ ይሄ ትልቅ ነገር ነው።
እንግዲህ አርቲስት ስዩሜ በጣም ወደ ጤንነት እንድትመለስ እኛም እንመኝልሃለን። ምናልባት እንግዲህ ጤና ተመልሶስ በቀጣይ በስራህ ላይ ምን ለመስራት ታስባለህ? አሁን በቅርቡ ደግሞ ኢቢኤስ ላይ በስንቱ የሚለው ድራማ sitcom እያየን ያለ ነው። ምን ታስባለህ? ለኢትዮጵያ ሕዝብም በዚህ አጋጣሚ መልእክት የምታስተላልፈው ካለ እድሉ ልስጥ።
መቼም በስንቱ በአይነቱም ለየት ያለ በመሆኑ እዛ ላይ በመካፈሌ ደስ ብሎኛል። ከአብርሃም ጋራ ለመገናኘት ስለበቃሁ ደስ ብሎኛል። በጣም ደስተኛ ነኝ። ከአለማየሁ ታደሰ ጋር ልጫወት በመቻሌም ደስ ብሎኛል። ከፍቅርተም ጋር እንኳን ድሮም አብረን እንጫወታለን፣ ችግር የለውም። እና በተለይ የማደንቃት ደግሞ ልጅ ነበረች መስከረም፣ በጣም ነው የምወዳት፣ አከብራታለሁ በሙያዋ እና እሷን በመስራቴ ደስ ብሎኛል። ለኢትዮጵያ ሕዝብ የምናገረው ነገር ቢኖር መልካም ምኞቴን ነው የምናገረው። ብዙ መከራዎች አሳልፈናል፣ ብዙ ችግሮች አልፈናል። እሰየው። ክፉ ዘመን የሚነግረን የጥጋብ ዘመን የሚተካው እንደሆነ ነው የሚነግረን። ክፉ ክፉ እንደሆነ መቆየት አይችልም፣ ይሸነፋል። እና የሚቀጥለው ብሩህ የሆነ ተስፋ ያለው መጨረሻ ያለው ደስ የሚለው ዘመን ውስጥ እየገባን ነው ብዬ አስባለሁ። ይልቅስ እሱ ዘመን መጥቶ ሳንካፈል እንዳንቀር፣ እሱን ዘመን ለማሳደግ የምንችለው እኛ ሆነን ላባችንን መገበር አቅቶን ድጋሚ ደማችንን የምንገብር ኢትዮጵያውያን እንዳንሆን ነው የምሰጋው። ምክንያቱም ይሄ አሁን ያለው የደሙ ጥያቄ ያበቃል፣ ይደመደማል በቅርብ ጊዜ ውስጥ። የሚጠየቀው ከእያንዳንዱ ኢትዮጵያዊ የሚጠየቀው የላብ ጥያቄ ነው። ላብህን ለሀገርህ ታፈሳለህ ወይ ነው እንጂ ደምህን አይደለም። እሷን እኛ ደግሞ ትንሽ ያስቸግረናል መሰለኝ። ዘራፍ ማለት እንወዳለን። ስራ ሲባል ደግሞ ማኔ የሚል ነገር ነው ያለን እና ላቧን እንግዲህ እግዚአብሔር እጃችን ሰርቶ ላባችን ግንባራችን ላይ ቢወጣ ደስ ይለኛል። እሱን ካደረግን ግን ኢትዮጵያውያኖች አይደሉም ዓለም ራሱ የሚደነቅባትን ኢትዮጵያ በቅርብ ጊዜ እናገኛታለን። በቅርብ ጊዜ እንደርስባታለን። በቅርብ ጊዜ መኖሪያችን ትሆናለች ብዬ ነው የማስበው። ምኞቴ ይሄ ነው። መልካም ዘመን ብዬ ነው የምጠይቀው። መልካም መስከረም።
አዎ፣ ምናልባትም አሁን የነርቡ ችግር ለዘለቄታዊ መፍትሄ እንዲገኝለት የጎፈንድሚም ጉዳይም ተነስቷል እና ይሄ ለዘለቄታዊ ሕክምና መውሰዱ ደግሞ ነገ ደግሞ ለሚያስበው ዓላማውንም ራዕዩንም ሀሳቡንም ከግብ ለማድረስ ትልቅ እገዛ ያደርግለታል ብለን እናምናለን። ምናልባት በስተመጨረሻ ለኢትዮጵያውያን ሕዝብ የምታስተላልፊው መልእክት ካለ በዚህ አጋጣሚ መልእክት ማስተላለፍ እንድትችይ እድሉን እንስጥሽ።
ጥሩ ነው። እኔ አጋጣሚው ምናልባት እግዚአብሔር ያዘጋጀው ነገር ይሆናል ብዬ አሰብኩኝ። እሱም ብዙ በዚህ ነገር ትኩረት አይሰጥም። ይሄ የሕክምና ነገር ምናምን ብዙም ግድ የለውም። እንደውም አንዳንድ ጊዜ ሲያመው ራሱ እንሂድ ብዬ ነው እኔ በግድ ቀስቅሼ መወስደው እንጂ መሄድ ራሱ አይፈልግም። እና ምናልባት እግዚአብሔር ያዘጋጀው ነገር ነው ብዬ አስባለሁ። መንገዱ ይሆናል ብዬ ነው። ሄዶ መታከሙ ጥሩ ነው። እኔ ደስ ይለኛል ሄዶ ቢታከም። የኢትዮጵያ ሕዝብን ደግሞ በጣም ነው የማመሰግነው በእውነት ይሄንን ነገር ሲሰሙ ከዛም ከዛም እረፍት ነው ያጣ ነው። በቃ የእሱም ስልክ የኔም ስልክ እረፍት ነው ያጣ ነው በጣም። እና ምን ያህል ሰዎች እንደሚወዱት እንደሚያከብሩት ይሄን ያህል አስበው እንደዚህ ማድረጋቸው ራሱ ይሄን ያህል ከዳር እስከ ዳር ነው ህዝቡ የተነቃነቀው እና የኢትዮጵያ ሕዝብን እግዚአብሔር ይባርካቸው እላለሁ። በቃ በጣም ደስ ይለኛል። እንግዲህ አንድነት፣ ፍቅር እንዲኖረን ደግሞ ሁላችንም ለዚህ ነገር ራሳችንን ብናዘጋጅ ጥሩ ነው። ከጥላቻ ይልቅ፣ ከክፋት ይልቅ፣ ከተንኮል ይልቅ በአንድነት እንድንሆን እና አሁን ያለው ሁኔታ ሀገራችን ላይ ያለው ሁኔታም ተረጋግቶ ሰላም ሆኖ አንድ ላይ ሆነን በፍቅር እንድንኖር ሌላ ይኸው ነው ያለኝ መልዕክት።
ሙሉዬ በጣም አመሰግናለሁ። እግዚአብሔር ይስጥልን። መልካም ጊዜ። ከጤና ጋር በተገናኘ መልእክት ማስተላለፍ ይችላል።
በቃ ጤነኛ እኮ ነኝ። አንድም ሕክምናውን እንደምጀምር ነው የተነገረኝ። ሁለትም የሚያክሙኝ ሰዎችም ወይም ሊያሳክሙኝ የሚችሉም ሰዎችም እየመጡ ናቸው ያሉት። ማለቴ ገንዘብ እየተሰበሰበ ነው። እንግዲህ ተስፋ ነው ያለው። ተስፋን አትሆንም አይባልም። ተስፋ ተስፋ ነው። በጣም ጤነኛ ሆናለሁ ብዬ ነው የማስበው። የሚቀጥሉትን ስራዎች እንግዲህ ያው የእኛ ሀገር ነገር የኢኮኖሚ ጉዳይ አነስተኛ ነው። ስጠየቅ ነው የምትሰራው እንጂ ያንተ ራስህ ስራ ፈጥረህ የምትሰራበት ኢኮኖሚ የለህም። ስለዚህ እርግጠኛ ነኝ ማንም ፈቃደኛ ሆኖ ቢጠራኝ ለስራ ፈቃደኛ ነኝ። እንደዚህ ሆኜ ሳይሆን ጤነኛ ሆኜ ነው ከእንግዲህ ወዲህ የሚያገኙኝ። አመሰግናለሁ።
መልካም ጤንነትህ ተመልሶ ድጋሚ እንደምናገኝህ ተስፋ እናደርጋለን። ሁሌም እድሜም ጤናም እንዲሰጥ ፈጣሪ እንመኝላለን። እግዚአብሔር ያክብርልን። እናመሰግናለን በጣም።
አጠርጥር እግዚአብሔርም ኢትዮጵያ ሕዝብም እኔም ከራሴ ጋር ስለሆንኩ
እናመሰግናለን በጣም። ክቡራትና ክቡራን ተመልካቾቻችን ከወይዘሮ ሙሉ እንዲሁም ደግሞ ከአርቲስት ስዩም ተፈራ ጋር ያደረግነው ቆይታ ይህንን ይመስላል። ስለተከታተላችሁን በጣም ከልብ አድርገን እናመሰግናለን። አርቲስት ስዩም ተፈራን ለማገዝም ለመደገፍም ለምትፈልጉ ከታች በሚገኘው የንግድ ባንክ አካውንት ላይ የምትችሉትን ልታግዙ ትችላላችሁ። አርቲስት ስዩም አሁንም ደህና ነኝ፣ እግዚአብሔር ይመስገን፣ በጣም በጣም ጥሩ ጤንነት እየተሰማኝ ነው፣ የኢትዮጵያን ሕዝብን ከልብ አመሰግናለሁ እያለ ነው። አሁንም ልንደግፈው ልናግዘው የምንችለው ለዘለቄታዊ እንደው ሕክምና እንዲያገኝ ለማድረግ ነው እንጂ ወይዘሮ እንደምትለው እንደ ማንኛውም በሽታ መድኃኒት እየወሰደ በሽታውን ማስታመም እንደሚችል ነው የተነገረን። ቀለል ያለ ነው፣ ይህን ያህል የተካበደ አይደለም። እኛ ግን ለዘለቄታ እንዲድንልን፣ እንዲፈወስልን፣ ወደ ስራው ተሰማርቶ ወደ የሚወደው ሙያ እንዲገባ ስለምንፈልግ ከታች በሚገኘው የባንክ አካውንት የምትችሉትን ሀገር ውስጥም ውጭም የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ልታግዙት እንደምትችሉ በዚህ አጋጣሚ ለመግለጽ እንወዳለን። እኛም እንደ ዝግጅት ክፍል እንደው አርቲስት ስዩም ተፈራ መልካም ጤንነቱ የበለጠ ተመልሶ ወደሚወደው ሙያ እንዲመለስ በዚህ አጋጣሚ መልካም ምኞታችንን ለመግለጽ እንወዳለን። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። አሁንም share፣ like፣ subscribe ማድረጋችሁን ቲቲቪ ኢትዮጵያ ላይ በፍጹም እንዳትዘነጉ። ተስፋዬ ገብረ ማርያም ነበርኩኝ የፕሮግራሙ አዘጋጅና አቅራቢ። Production ዳይሬክተራችን ደግሞ ዮኒ ነበረ። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ።